አታስመስል። ማስመሰል እግዚአብሔር ከሚጸየፈው ኃጢአት አንዱ እሱ ነው። ብዙ ሰዎች በውስጣቸው ጥላቻ እያለ፣ በውስጣቸው ክፋት፣ ክፉ ነገር እያለ ያንን ሰው ሲያገኙት ግን ልክ እንደሚወዱት፣ ፍቅር እንዳላቸው ጥርሳቸውን እያሳዩ፣ እንደሚወዱት ቃል እያወጡ ይገልጻሉ። ይሄ ማስመሰል ነው። ለምን? በውስጣቸው ያለው ሕሊናቸው ራሱ ይወቅሳቸዋል። ውስጣቸው ያለው ጥላቻ እንጂ ፍቅር አይደለም። ሰው በውስጡ ጥላቻ እያለ ፍቅር እንዳለው ማስመሰል ይሄ የእግዚአብሔር ቃል ራሱ የሚጸየፈው ነው። በወንድሞቻችን ላይ ክፉ ሀሳብ እያለ ወንድሞቻችንን ስናገኛቸው የምናሳያቸው መልክና face ልክ እንደምንወዳቸው፣ ካለነሱ እንደውም እያሰብናቸው እየናፈቅናቸው እንዳለ እናወራለን። ይሄ ማስመሰል ነው። አታስመስል። እውነትን ተናገር። እውነት ውስጥ ያለው ፈውስ እንጂ ውድቀት አይደለም። በውስጥ ወንድምን እየጠላኸው በፊት ለፊት ስታገኘው ፊት ላይ የምታሳየው smile ያ የማስመሰል ነው፣ ግብዝነት ነው፣ ውሸት ነው፣ እግዚአብሔር የማይቀበለው ነው። ስለዚህ አታስመስል። በውስጥ ክፋት ካለ፣ ጥላቻ ካለ፣ ይቅር አለማለት ካለ ያንን በግልጽ ተነጋገረው፣ በግልጽ አውራው። በማስመሰል ግን እጠላዋለሁ ያልከውን ሰው ስታገኝ smile እያሳየክ እንደምትወደው act አታድርግ። ያ እግዚአብሔር የሚጸየፈው ስለሆነ ማለት ነው። ስለዚህ አታስመስል፣ እውነተኛ ሁን። ተባረክ።